ሰላም ሰላም፣ እንዴት አላችሁ? የተወደዳችሁና የተከበራችሁ ምርጥ የሳሚ ቪዥንስ ቱብ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን ሰሞኑን ትንሽ ጠፍተን ነበር፣ ግን አሁን ተመልሰን ተከስተናል። በያላችሁበት ሰላማችሁ ሁሌም እንደምንለው የተለመደች ሰላምታዬ ነው። ሰላማችሁ እንደ ምድር አሸዋ እንዲሁም እንደ ሰማይ ከዋክብት ይብዛላችሁ። ሳሚ ነኝ። ተመልሼ ሰሞኑን ስለጠፋው ይቅርታ እጠይቃችኋለሁ። የጠፋሁትም ያው አሁንም ያስታውቃችኋል፣ ጉንፋን ይዞኛል። አፍንጫዬን ጉንፋን ዘግቶኛል ማለት ነው። ጉንፋን ይዞኝ ትንሽ የማውራት አቅሙ አናሳ ስለነበረ ወደዚህ መምጣት አልቻልኩም። ዛሬ ግን ተመልሼ መጥቻለሁ። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። Subscribe አድርጉ፣ ቤተሰብ ይሁኑ። አዳዲስ የሆኑ ነገሮችን በየሳምንቱ በየቀኑ ወደ እናንተ እንዲመጣላችሁ እዚች ጋ የ notification ምልክት ጫን በማለት ቤተሰብ በመሆን ጠቃሚ የሆኑ መረጃዎችንና አዳዲስ የሆኑ ነገሮችን ማግኘት ትችላላችሁ። ይህ ሳሚ ቪዥንስ ቱብ ቻናል ነው። ሰላም ናችሁ? ዛሬ አንድ አጠር ያለች መልእክት ይዤላችሁ መጥቻለሁ። እሱም መልእክት ምንድን ነው? ብዙ ጊዜ ስናወራ ነበር፣ ብዙ ጊዜ አውርተንም ነበር። ብዙዎችም ተናግረዋል፣ ብዙዎች ጽፈዋል፣ ብዙዎች ተናግረዋል። ብዙ ጊዜ ብዙ ሰዎች የተለያዩ ምክንያት ሰጥተዋል። ዛሬም እስቲ እኛም direction ኑን ወደ እዛው አድርገን በአጭሩ እኔ ለማንም አይደለም ለሕዝብ ነው መልእክት እንዲደርስ የምፈልገው። ይህንን መልእክት ለሁሉም ሰው እንዲደርስ share ብታደርጉና ወዳጅ ዘመዶቻችሁን ብታነቃቁ እንዲሁም እንዲጠነቀቁ ብታደርጉ ይሻላችኋል። ይችን ቃል ስጠቀም ለምን እንደሆነ አላቅም፣ ተቃውሞ ይነሳብኛል። ብዙ ጊዜ የስድብ comment ኦች፣ ብዙ ጊዜ የስድብ ቪዲዮዎች፣ ብዙ ጊዜ የተለያዩ አይነት አላስፈላጊ የሆኑ ነገሮች ደርሶብኛል። ለምን ተጠንቀቁ የሚል መልእክት ውስጥ ብዙዎች ይረበሻሉ፣ ብዙዎች ትኩሳት ይነሳባቸዋል፣ ብዙዎች ራስ ምታት ይሆንባቸዋል። ምክንያቱ ምን እንደሆነ ባይታወቅም ተጠንቀቁ የሚለው ቃል በጣም በጣም ከባድ ነው። ስለዚህ ክቡራን ተመልካቾቼ ዛሬም አጠር ያለች ተጠንቀቁ አይነት መልእክት ይዤላችሁ ነው የመጣሁት። ምናልባት መልእክቱን እስከ መጨረሻ ሰምታችሁ ካዳመጣችሁ ትወዱታላችሁ። መልእክቱን እስከ መጨረሻ ማዳመጣችሁንና እንዲሁም ለወዳጅ ዘመዶቻችሁ share ማድረጋችሁን እንዳትዘነጉ እያልኩ ዛሬ ወደ እናንተ ይዤላችሁ በመጣሁት ፕሮግራም ላይ እንሄዳለን። ይመቻችሁ። ተመልሰናል። እንግዲህ ክቡራን ተመልካቾቼ ዛሬ ወደ እናንተ ይዤላችሁ የመጣሁት ምንድን ነው፣ ብዙ ጊዜ በምትሰሩበት ስራ ላይ የሚሰጠው አስተያየቶች አሉ። ብዙ ጊዜ በምትሰሩበት ስራዎች ላይ የሰው አመለካከት እንዲሁም የተለያዩ አይነት ነገሮችን ማየት ትችላላችሁና እኔ ካየዋቸውና እኔ ሰርቼ አልፌ ብዙዎች ላይ ያየሁት ለውጥና ብዙዎች ላይ ያገኘሁት ነገር ስላለኝ እሱን ነገር ዛሬ ወደ እናንተ share ማደርጋችሁ ይሆናል። ተከታተሉኝ እስከ መጨረሻ ትጠቀማላችሁ። ጥሩ ከሆነ መልእክቱ ለሌሎች ወዳጆቻችሁም እንዲደርስ share በማድረግ አብሮነታችሁንና እንዲሁም አንድነታችሁን በ subscribe እንድትገልጹልኝ በፍቅር ጠይቃችኋለሁ። ይታወሳል ዘንድሮ ከአንድ ወር በፊት የሆነች ቪዲዮ ሰርቼ ነበር። እሱም ቪዲዮ በአገልጋዮች ዙሪያ ነበር የሰራሁትም። በትክክለኛ በሆነ መንገድ፣ በቀጥተኛ መንገድ ማንንም በእጅ አዙር ሳልነካ፣ ማንንም በእጅ አዙር mention ሳላደርግ በቀጥታ ሰርቼዋለሁ። የሰራሁትም ቪዲዮ በብዙዎች ዘንድ ተቃውሞ አስነስቶ ነበር። በብዙዎች ዘንድ ተቀባይነት አግኝቶ ነበር። በጥቂት ሰዎች ዘንድ ደግሞ የሆነ ነገር ሆኖ ነበር። የሆነ ነገር ሆኖ ነበር ስላችሁ ምንድን ነው? ብዙዎች አሁን ዛሬ እስቲ የዛሬ ዋነኛው መልእክት ምንድን ነው? እምነት ላይ ያነጣጠረ ነው። እምነት ላይ እስቲ እምነቱም እስቲ ጴንጤ፣ እኔ በነገራችን ላይ ለማታውቁኝ እኔ የጴንጤ ሃይማኖት ተከታይ ነኝ። የጴንጤ ሃይማኖት አስተምህሮ ውስጥ የተማርኩ ሰው ነኝ። እዛ ውስጥ የሚኖር ሰው ነኝ።
ጴንጤ ማለት የኢየሱስ ክርስቶስን ፈለግ የሚከተል፣ የኢየሱስ ክርስቶስን ትምህርት የሚከተል ማለት ነው። ስለዚህ እኔ ጴንጤ ነኝ። ሃይማኖትን አንዳንድ ቦታዎች ላይ ብዙ comment ላይ ጥያቄው ስለሆነብኝ ነው በዚህ አጋጣሚ mention አድርጌ ማለፍ የምፈልገው። እኔ ሃይማኖቴ ጴንጤ ነኝ። ስለዚህ እኔ ጴንጤ ሆኜ ብዙ ጊዜ ልጆች የሚመስላቸው እኔ ኦርቶዶክስ ሆኜ ጴንጤዎች ላይ ጥያቄ የማነሳው ነው የሚመስላቸው። አንዳንድ ደግሞ የተሳሳቱ ሰዎች እኔ ሙስሊም ሆኜ ጴንጤ ላይ የሆነ ጥያቄ የማነሳቸው ነው የሚመስላቸው። አይደለም። እኔ 100% የጴንጤ ሃይማኖት ተከታይ ነኝ። ከዛሬ ጀምራችሁ እንድታውቁልኝ የምፈልገው እኔ የጴንጤ ሃይማኖት ተከታይ ነኝ። ስለዚህ ከዛሬ በኋላ እርግጠኛ ሆኜ የምነግራችሁ comment ላይ እንደዚህ አይነት ዳግም ጥያቄ እንደማትጠይቁ ተስፋ አደርጋለሁ። ብዙዎች ጥያቄ ስለሆነብኝ ነው በውስጡ ላይ ተጠይቄ ያለው፣ አንተ ሙስሊም ነህ፣ ጴንጤ ነህ ወይም ኦርቶዶክስ ነህ የምልም አለ። አንዳንድ ቦታ ላይ ደግሞ እንደው ተደውሎ አንተ ኦርቶዶክስ ነህ፣ ኦርቶዶክስ ስለሆንክ ነው እንደዚህ የምታወራው፣ አንተ ሙስሊም ነህ፣ ሙስሊም ስለሆንክ ነው የጴንጤዎችን አንዳንድ ስህተቶችን አውጥተህ እንደዚህ የምትናገረው፣ ስህተቶችን ለምን ትናገራለህ የሚሉም አሉ። ሶስተኛ ደረጃ ላይ ያስቀመጥኩት ሰው ምንድን ነው? ስህተቱ ልክ ነው፣ የሰራኸው ስህተት ልክ ነው፣ የሰራው ያወጣኸው ሚዲያ ላይ እንደዚህ ያልከው ነገር ትክክል ነው። ነገር ግን ሚዲያ ላይ ማውጣት አልነበረበትም። በጣም amazing የሆነ ይሄ ነው። ሚዲያ ላይ ማውጣት አልነበረበትም የምትሉ ሰዎች ዛሬ እኔም ጴንጤ ነኝ፣ እናንተም ጴንጤ ናችሁ፣ ሌላውም ጴንጤ ነው። ዛሬ እኛ በደካማ መንገድ ያስቀመጥናቸው ነገሮች የቀጣይ ትውልዱን አይሚሮ፣ የቀጣይ ትውልድን አስተሳሰብ፣ የቀጣይ ትውልድን በእምነት ላይ ያለውን አመለካከት የወረዳ እንዲሆን፣ የሞታ እንዲሆን እያደረገ ስለሆነ ነው እንጂ እኔ ከሌላ ሃይማኖት ሆኜ አይደለም። እኔ ኦርቶዶክስ ሆኜ አይደለም። እኔ ሙስሊም ሆኜ አይደለም። እኔ ጴንጤ ሆኜ ነው። ስለ ጴንጤዎች አንዳንድ ጴንጤን የማይወክሉ አንዳንድ አገልጋዮች እንዳለ አስረግጫችሁ የምነግራችሁ። አሁንም ቢሆን የምነግራችሁ ሃይማኖት ከሌላ ማንኛውንም ነገር ይበልጣል። አንዳንድ ልጆች አንተ ስለ ሃይማኖት አታውራ፣ ለምን ታወራለህ? አንተ ስለ ሃይማኖት እንደዚህ ማውራት አልነበረብም። አወራለሁ፣ እንዴት አላወራም? እንደው ከዛሬ በኋላ የምነግራችሁ አንድ ነገር አለ። ስለ ሃይማኖት ካላወረን፣ የተሳሰተውን ሰው እንዲመለስ ካላደረገን፣ እስቲ እናንተ እዛ ሃይማኖት ውስጥ የመኖራችሁ ትልቁ ትርጉም ምንድን ነው? አንድ ሰው በስተት መንገድ ስጓዝ አይታችሁ ተመለስ ካላላችሁ፣ አንድ ሰው ሃይማኖታችሁን እያጠፋ አይታችሁ ተመለስ፣ ይሄ መንገድ ጥሩ አይደለም ካላላችሁ፣ ምንድን ነው የሃይማኖት ምስጢራችሁ? እሁድ እሁድ church ገብታችሁ መውጣት ብቻ ነው የእናንተ የሃይማኖት መገለጫ? እሁድ እሁድ ስደርስ church ሮጣችሁ ገብታችሁ መውጣት ብቻ ነው የእናንተ የሃይማኖት መገለጫ? ሃይማኖት እንዲበላ፣ ሃይማኖት እንዲቀየር ብዙዎች አሁን እኮ ወደ ሌላ ሃይማኖት እየጎረፉ ነው። ከእንደዚህ አይነት አስጠሊ ፕሮግራም የተነሳ፣ ዘይት ከመሽጣት የተነሳ፣ ውሃ ከመሽጣት የተነሳ ብዙ ጴንጤዎች መንገዳቸውን ሲየሳቱ ነው። እውነትን ነው የምላችሁ። ይሄን ስናገር ብዙ ሰዎች ይቃወሙኛል። እኔ አሁን ማንንም mention አላደረግኩትም። Mention ያላደረግኩበትም ምክንያት ምንድን ነው? እያንዳንዳችሁ ታውቃላችሁ። እኛ አንዳንድ ሰዎች አስተሳሰብ ውስጥ ያደራ የሆነ ነገር አለ። እሱ ምንድን ነው? እኔ ዛሬ የሆነ መልካም ነገር ከሰራው ሁሌም እኔን የምጠብቁት በዛ መልካም ነገር ነው። ሰው ልጅ ይሳሰታል። ሰው ልጅ ይሸነፋል። ሰው ልጅ ስህተት ይሰራል። ስለዚህ አንድ ቀን መልካም ነገር ያስተማረው መምህር ሌላ ቀን ስህተት አያስተምርም ማለት አንችልም። አንድ ቀን የተሳሰተ ሰው ሌላ ቀን አይሳሰትም፣ ወይም አንድ ቀን የተሳሰተ ሰው ሁሌም ይሳሰታል ማለትም አንችልም። ስለዚህ ምንድነው ማድረግ አለብን? ምንድነው መስራት አለብን?
እኛ ጴንጤዎች ምንድነው መሆን አለብን? እስቲ ዛሬ እንዲህ ማንኛውም ሰው ሆኜ ሳይሆን አንዳንድ ልጆች ይህንን ጥያቄ ሳነሳባችሁ የሚያማቸው ሰዎች አሉ። እውነት ለመናገር ብዙ ጊዜ ከቤተሰብ የመጣ ሃይማኖት የምትከተሉ ሰዎች እስቲ አሁን ከዛሬ ጀምራችሁ መርምሩት ራሳችሁን። እውነትም እኔ ኢየሱስ አዳኝ መሆኑን አውቄበት ነው የገባሁት ወይስ ቤተሰቦቼ በዚህ ሃይማኖት ስር ስለሆኑና ስርዓታቸው ስለተመቸኝ ነው እዚህ ውስጥ ያለሁት የምለውን ነገር እስቲ ራሳችሁን ጠይቁ። አንድ ቀን መጽሐፍ ገልጦ መንበብ የማይችል ሰው እኮ ነው። ስለዚህ እስቲ ሁላችንም ብንሆን መጽሐፍ ማንበብ እንችላለን። መጽሐፍ ቅዱስ በጣም በጣም ረካሽ ዋጋ ነው የሚሸጠው። ሌላ መጽሐፍ ሌላ ታሪክ መጽሐፎችን በ500 ብር ትገዛለህ፣ በ600 ብር ትገዛለህ፣ በ200 ብር ትገዛለህ። ግን መጽሐፍ ቅዱስን በ120 ብር በ150 ብር ገዝተህ አንብብ፣ አጥና። ከዘፍጥረት እስከ ራእይ ያለውን መጽሐፎችን የሚጠቅመውን መጽሐፍ ቅዱስ ውስጥ የተጻፈ እያንዳንዱ ነገር ለሰው ልጅ የሚጠቅም ነው። ስለዚህ ይሄንን ነገር ይሄንን መልእክት ሲያስተላልፍ እኔ ሃይማኖተኛ ሆኜ አይደለም የማስተላልፈው፣ ለሃይማኖት ያለው ቅናት ነው። በነገራችን ላይ ለሃይማኖት ያለኝ ቅናት ነው። በውስጤ ሃይማኖት እንዴት እንደመጣ እየተነገረኝ ስላደግኩ ነው፣ ስላነበብኩ ነው። ሃይማኖት በዚህ ሰዓት በጴንጤ ሃይማኖት ውስጥ እየተደረገ ያለው በጴንጤ ስም ግን ጴንጤዎችን የማይወክል፣ አሁንም ደጋግሜ ልንገራችሁ፣ የሆነ ቀንም ምሳሌ ተጠቅሜ ያለው የ100 ብር ኖት የውሸት የ100 ብር ኖቶች ብታተሙ ባንክ ቤት ተጠያቂ አይሆንም። የ100 ብር የውሸት ኖቶች ታትሞ ገበያ ላይ ቢበተን ጥንቃቄ ማድረግ ያለበት ህብረተሰቡ ነው እንጂ ባንክ ቤት ጥንቃቄ አይወስድም። ጥቂት የሆኑ ለራሳቸው ጥቅምና ለራሳቸው ገንዘብ፣ ለራሳቸው አኗኗር፣ ለራሳቸው የኑሮ ሁኔታዎችን ከጊዜ አንጻር አነጻጽሮ ከኢየሱስ ክርስቶስ ቃል ጋር አመሳስሎ ከሚመጡ ሰዎች ጴንጤን አይወክሉም። 100% እርግጠኛ ሆኜ የምነግራችሁ የጴንጤ ስርዓት ይሄንን ስርዓት አይደግፍም። ይደግፋል የምትል ሰው ካለ ና እናውራ እስቲ፣ ፕሮግራም ያዝና ጥረኝ ላውራ፣ አስረደኝ እስቲ። ጴንጤ ዘይት ቤተ ክርስቲያን ውስጥ ዘይት መሽጣት፣ ጸሎት የሚሰጠው በዘይት መሆኑ በውሃ መሆኑ የለም አይሰራም የምትል ከሆነም እስቲ መረጃ ስጠኝ ማንኛውም ሰው። ስለዚህ ምን ለማለት ፈልጌ ነው፣ የውሸት 100 ኖቶች ታትሞ ገበያ ላይ ቢበተን ባንክ ቤት ተጠያቂ እንደማይሆን ጥቂት የሆኑ በጴንጤ እምነት ስር ያሉ አገልጋዮች ወይም ፓስተሮች ወይም የተለያዩ ስም የተሰጣቸው ሰዎች በሚሰሩ ስህተት ጴንጤ ሃይማኖት መወቀስም የለበትም። ጴንጤ ሃይማኖት እንዲህ አይነት ስርዓት አላቸው ማለትም አይቻልም። ይሄንን ለማስቀረት ደግሞ ንቁ የሆነ ትውልድ ያስፈልጋል። የተማረ የሆነ ትውልድ ያስፈልጋል። ወንጌልን የሚያጠና አይነት ትውልድ ያስፈልጋል። ልጆቹን እኮ እያበላሹ ነው። አይታችሁ ዝም ብላችኋል። ግን አንዳንድ ሰዎች በጣም ነው የምትገርሙኝ። ስለ ወንጌል በደንብ ታውቃላችሁ፣ ስለ መጽሐፍ ቅዱስ በደንብ ታውቃላችሁ። አንድም ቀን ግን አታወሩም። ለምን? ወንጌል እየጠፋ ነው። ሕፃን ልጆች አሁን ፌስቡክ live ገብተው ቃል ያወጠንላችሁ ቃል እንዲሞላላችሁ ቃል የገባላችሁን ገንዘብ አስገቡ እያሉ እኮ ነው። ይሄንን እያስተማሩ ነው። መጽሐፍ ቅዱስ ቀዶ የሚበላ ትውልድ አለ። ይሄንንም አሜን ብሎ ሊቀበል የተዘጋጀ ስልጠና ያልተሰጠ፣ ትምህርት ያልተሰጠ፣ ለእግዚአብሔር በውስጡ ካለው ማሻት የተነሳ የሚመጣውን አገልጋይ ሁሉ ሆ ብሎ ለመቀበል የተዘጋጀ ማህበረሰብ አለ።
ስለዚህ ይህንን ማህበረሰብ ግንዛቤ ማስጨበጥ ስራ የመስራት ኃላፊነት በእያንዳንዳችን እጅ ላይ አለ። ስለዚህ እኔ አሁን ይህንን ሲያወራ ብዙዎች ምንድን ነው የሚሉት? ብዙዎች እውነትን ነው የምላችሁ፣ ወይም የሆነ የሚሰራ ስራ ስለሌለ ወይም የሚወራ ወሬ ስለሌለ አይደለም። እውነተኛ የሃይማኖት ተከታዮች ከሆናችሁ የማወራችሁ ነገር በደንብ ይገባችኋል። በትክክል እስቲ ይሄ ልጅ የሚያወራው ነገር እውነት ነው ወይ ውሸት ነው? ቤተ ክርስቲያን ውስጥ በጸሎት ስም ዘይት አይሸጥም፣ መርምሩ ራሳችሁ። ቤተ ክርስቲያን ውስጥ በጸሎት ስም ውሃ አይሸጥም፣ ራሳችሁ መርምሩ። በቤተ ክርስቲያን ውስጥ በገንዘብ የተተመነ ጸሎት የለም፣ እሱንም ራሳችሁ መርምሩ። ይህ ሁሉ ከሌለ እኔ የሚያወራው ውሸት ነው። ይህ ሁሉ እያለ ግን እኔ ሲያወራ ለምን ትንጫጫላችሁ? ጥንቃቄ ማድረግ ሲገባችሁ፣ መማር ሲገባችሁ፣ የኢየሱስ ክርስቶስ አዳኝነትን እንዴት እንደሆነ መማር ሲገባችሁ፣ ወንጌል መስራት ምን እንደሆነ እንዴት እንደሆነ ማወቅ ሲገባችሁ በእኔ ላይ አትንጫጩ። ይህ ማስጠንቀቂያ አዘል መልእክት ነው። በነገራችን ላይ እኔ ላይ ከምትንጫጩ ከኔ የሰማችሁትን መልእክት መሬት ላይ አወርዳችሁ እስቲ ራሳችሁን መርምሩ። በየትኛውም ዓለም ላይ ሆናችሁ ይህንን ቪዲዮ የምትመለከቱ ወዳጆቼ፣ ጓደኞቼ፣ እንዲሁም የ page ተከታዮቼ፣ የ YouTube channel ተከታዮቼ፣ የትም ሆናችሁ ይህንን መልእክት ለምታዳምጡ መጽሐፍ ቅዱስን በደንብ አንብቡ። በኢየሱስ ክርስቶስ እመኑ። ከዛ ውጪ አሁን በቤተ ክርስቲያን ስም እየተሰራ ያለው ስራዎች እውነት ነው፣ ትክክል ነው፣ ያስደስታል፣ በጣም አሜን ሃሌሉያ የምትሉ ሰዎች እውነትን ልንገራችሁ፣ ማጨብጨቡን እኮ ሰይጣንም ያጨበጭባል፣ መዘመሩን ሰይጣንም ይዘምራል። እውነትን ነው የምላችሁ። መጽሐፍ ቅዱስ ላይ እኮ ተናግሯል። በመጨረሻ በስሜ ብዙ ሐሰተ ነቢያቶች ይነሳሉ፣ ብዙ ታምራትንም ይሰራሉ፣ አጋንንትንም ያስወጣሉ። ግን በመጨረሻ ጌታ ሆይ ጌታ ሆይ የሚል ሁሉ መንግሥተ ሰማያትን ሊወርስ አይችልም። ብዙዎች ያን ምን ይላሉ? እኔ በአንተ ስም አጋንንት አውጥቻለሁ፣ ብዙዎችን ፈውሻለሁ፣ ብዙ ታምራት ሰርቼዋለሁ፣ በአንተ ስም እንዲህ አድርጌያለሁ ወዘተ ገለ። ስለዚህ መጽሐፍ ቅዱስ ላይ እንዲህ አይነት ነገር እያለ የምትማሩበት፣ የውስጥ እርካታ የምታገኙበት፣ ሰላም የምታገኙበት መጽሐፍ ቅዱስ ውስጥ ነው። ህብረተሰቡ ላይ ያለው ችግር ምንድን ነው? አገልጋይ ከተባለ እግዚአብሔር ጋር በቀጥታ ፍርድ ቤት ሁለት ተከሳሾች እንደሚቀርቡ እንደዚህ የሚያቀርብ ነው የሚመስላቸው አገልጋይ ማለት ነው። አገልጋይ ማለት ልብህ ነው። ቤተ ክርስቲያን ስለሄድክ አይደለም። በየቀኑ ቤተ ክርስቲያን ስለገባ አይደለም። በየቀኑ ጸሎት ቤት ስለሄድክ አይደለም። እግዚአብሔር በውስጥ ያለውን ማሻትን ያውቃል እግዚአብሔር። ምክንያቱም የእግዚአብሔር አእምሮ እንደኛ አይደለም። እግዚአብሔር የሚያስበው መንገድ እንደኛ ጥቂቱን አይደለም። አንተ አሁን የሆነ አገልጋይ ሲመጣ ግር ብለህ ትሄዳለህ። ወንጌል ስራ 10,000 ብር፣ ወንጌል ስራ 100,000፣ ወንጌል ስራ 100,000። ይሄ ወንጌል መስራት አይደለም። አንድ ሰው እንዴት ነው በዚህ የተለካው የሆነ ብርጭቆ ላይ በተለካው ውሃ የሚድነው? እኔ ይሄ ነገር አያድንም እያልኩ አይደለም። በገንዘብ መሽጣት ትክክል አይደለም። ውሃውን እስቲ ያ አገልጋይ እውነተኛ አገልጋይ ከሆነ ውሃውን ጸልዮ በነፃ ይስጥ። የእሱ ደግሞ የአገልግሎት የላብ የደካሙን የሚያስፈልገውን ነገር ቤተ ክርስቲያን ታድርግ። ይሄ ነው እኔ የሚፈልገው። ጴንጤ ማለት ይሄን ስርዓት የሚከተል ነው። እውነተኛ እግዚአብሔርን የሚያመልክ ነው ጴንጤ ማለት። ጴንጤዎች አሁንም ብዙ ጥያቄ ልታነሱብኝ ትችላላችሁ። I hope so እንደገና እንደምታነሱና ያልተረዳችሁት ነገር ካለ በአግባብ እስቲ በ comment ስር አስቀምጡልኝ። ከዛ በኋላ ያለውን ነገር በቅርቡ በዚህ በ3 በ4 ቀን ውስጥ የሆነ ፕሮግራም አለ። በዛ ፕሮግራም ላይ አንዳንድ ፓስተሮችን ጋብዣለሁ። እስቲ ያለውን ነገር አንድ በአንድ የምናወራቸው ይሆናል። አንድ በአንድ የምንነጋገር ይሆናል። ቤተ ክርስቲያን ላይ ምን እየተካሄደ ነው? ቤተ ክርስቲያንስ ለሕዝቡ ምን እያስተማረች ነው? ከእንደዚህ አይነት ስርዓት እንዲጠነቀቁ ቤተ ክርስቲያን ምን እያስተማረች ነው? ይሄ መልእክት ለሁሉም ቤተ ክርስቲያኖች፣ ለሁሉም ቤተ ክርስቲያን መሪዎች፣ ለሁሉም ሰባኪዎች ከውሸት ስብከት ህዝቡ እንዲጠበቅ ምን እያደረጋችሁ ነው? ምን እየሰራችሁ ነው? ለህብረተሰቡ ምን አይነት ግንዛቤ በቤተ ክርስቲያን በኩል ግንዛቤ እያስጨበጣችሁ ነው? አይደለም ነው ከሆነ እስቲ አሳዩን፣ አሰሙን። እና ለማንኛውም ባላችሁበት ሰላማችሁ ይብዛ። ሁሌም እንደምንለው ሀቅን እንከተል። በውሸት የሚመጡ ሰዎች እኔ ብዙዎችን አይቼዋለሁ። በውሸት የሚመጡ ሰዎች ጥቂት ጊዜ ነው የሚቆዩት፣ ጥቂት ጊዜ ነው የሚፈራገጡት፣ ጥቂት ጊዜ ነው የሚሳደቡት፣ ጥቂት ጊዜ ነው የሚጨማለቁት። በውሸት የሚመጡ ሰዎች እውነትን ነው ምላችሁ አይቆዩም፣ ቦታ ይለቃሉ። They give space፣ ቦታ ይሰጣሉ። በውሸት የሚመጣ ሰው አይቆይም፣ አይበረክትም። ስለዚህ ያለውን ሀሳብ አስተያየት በ comment ስር አስቀምጡልኝ። እንግዲህ ተመልሰን በዚህ ሳምንት ውስጥ እንደምንገናኝ ተስፋ አደርጋለሁ። ያላችሁን አስተያየት ብዙ ነገር በዚህ ሰሞን ለመስራት እየሞከርኩ ነው። እንዲሁም ታንዛኒያ ላይ፣ በማላዊ፣ በኬንያ እስር ቤት ላሉ ኢትዮጵያውያን ድምፅ እየሆነንላቸው ነው። እስቲ በተቻለ መጠን አሁንም በአጭሩ መልእክት ላስተላልፍላችሁ። እባካችሁ በየትኛውም ዓለም ዙሪያ የምትገኙ ኢትዮጵያውያን ብዙ ሚዲያ አላችሁ፣ እባካችሁ እስቲ ታንዛኒያና ማላዊያ፣ ኬንያ እስር ቤቶች ከ10,000 በላይ ኢትዮጵያውያን በእስር ቤት እየተሰቃዩ ነው። ይህንን እንደ ቀልድ አድርጋችሁ የምታዩ ሰዎች ካላችሁ፣ ምናልባት ወንድሞቻችሁ መንገድ ወጥቶ የማታውቁት፣ የዘመዶቻችሁ መንገድ ወጥቶ የማታውቁ ሰዎች በዚህ ጉዳይ ላይ በጣም ቸልተኛ ሆናችሁ ልታሳልፉ ትችላላችሁ። እባካችሁ ታንዛኒያ ውስጥ መዓት ኢትዮጵያውያን በእስር እየተሰቃዩ ነው። ማላዊያ ውስጥ መዓት ኢትዮጵያውያን በእስር እየተሰቃዩ ነው። በኬንያ ውስጥ መዓት ኢትዮጵያውያን በእስር እየተሰቃዩ ነው። የኢትዮጵያ ውጭ ጉዳይ ሚኒስቴር ይሄንን ጉዳይ እንዲከታተል፣ የታንዛኒያና የኬንያ የማላዊያ ጉዳይ የኢትዮጵያ ውጭ ጉዳይ ሚኒስቴር እባካችሁ እባካችሁ ድረሱልን። ልጆች እዛ ታስረዋል። ወንድሞቻችን በኢራብ እየሞቱ ነው። እዛ ወንድሞቻችን በኢራብ እየተሰቃዩ ነው። በእስር እየተንገላቱ ነው። አንድ ነገር የሚያወራ ሰው፣ ድምፅ የሚሆንላቸው ሰው፣ ፍትህ የሚጠይቅ ሰው የለም። ጩኸታቸውን የሚያሰማ ሰው የለም። ታፍኖ በእስር ቤት እየተሰቃዩ ነው ያሉት። እንግዲህ የኢትዮጵያ ውጭ ጉዳይ ሚኒስቴር እባካችሁ የሚመለከታችሁ አካላት የሀዲያ ዞን አስተዳደርም የከምባታ ዞን አስተዳደርም ስለ ዜጎቻችሁ እስቲ ግዴታ ጥናት አድርጉ። እውነትም እስር ቤት አለ ወይ የለም የሚለውን ነገር እስቲ አጣሩ። ምን ያህል ኢትዮጵያውያን እስር ቤት እንዳሉ ታውቃላችሁ ያኔ። ስለዚህ ይድረስ ይህ መልእክት ለሀዲያ ዞን አስተዳደር እንዲሁም ለከምባታ ዞን አስተዳደር፣ ለኢትዮጵያ ውጭ ጉዳይ ሚኒስቴር ይድረስ ይህ መልእክት። በታንዛኒያና እንዲሁም በማላዊያ በኬንያ እስር ቤት ለሚሰቃዩ ኢትዮጵያውያን እባካችሁ ቶሎ ድረሱልን፣ ቶሎ ድረሱልን። ይመቻችሁ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለመላ ዓለማችን ያብዛልን ፈጣሪ። በያላችሁበት ቸር ቆዩልኝ። ይመቻችሁ።